ወሎ የመቻቻል ወይስ የግፍ ምድር? እስኪ እንነጋገር። ወሎ ማታ ሙስሊም ቀን ክርስቲያን ሲባል ሰምተሃል አይደል? ዛሬ ይህንን አባባል ሰው እየሳቀ ያወራዋል። በውስጡ ያዘለው መልእክት ግን የሚያስለቅስ እንጂ የሚያስቅ አልነበረም። አንዳንዴ የሚያስቅንና የሚሰቅን ብሎም የሚያሳቅቅን ነገር መለየት ጠቢብነት ነው። በምን እንደምንስቅም ልናውቅ ይገባል። ሐቂቃ በተከፈተበት አስገድዶ የማጥመቅ ዘመቻ ሳቢያ ሞት የተጋረጠበት፣ ሕይወቱን ለማትረፍ ሲል ቀን ላይ ክርስቲያን ነኝ የሚልበትን፣ ሌት ላይ አራጆቹ ከፊቱ ዞር ሲሉለት ዕለታዊ የእምነቱን ሕግጋት ሲፈጽም የነበረበትን የግፍ ዘመን እያስታወሰ ነው እንደዚህ የተባለው። አዎ፣ ያን የመከራ ዘመን ነው የሚያስታውሰው። በዚህ ሳቢያ ነበር ወሎ ሌት እስላም ቀን ክርስቲያን የተባለው። አንተ ግን ዛሬ ትስቃለህ። ሌት ላይ በድብቅ ጾም ለመያዝ እሳት ሲያቀጣጥል ታይቶ የተንገላታ ስንቱ ነው። ትላንት በዚህ አይነት ትንቅንቅ ነበር እምነቱን ያቆየው የወሎ ሕዝብ። የትላንቷ ሙስሊሟ ሃይማኖቷን መቀየሯን ያላመኑ ጉልበተኛ አጥማቂዎች ሲያስጨንቋት ወላሂ ክርስቲያን ነኝ ትል ነበር። እስኪ አስባት፣ ሕይወቷን ለማትረፍ ክርስቲያን ነኝ ትላለች። ከስጋዋ ጋር የተዋህደው ኢስላሟ ግን ከጎን ሾልኮ እየወጣ ሕይወቷን ስጋት ላይ ይጥልባታል። ወላሂ ትላለች። አነጋገሯ አስቆህ ከሆነ ሞኝ ነህ። ይሄ የሚያስለቅስ፣ የሚያሳቅቅ፣ የሚያሳፍር፣ አንገት የሚያስደፋ፣ የሚያሳዝን እንጂ በፍጹም የሚያስቅ አይደለም። ይህ ሁሉ ከመፈጸሙ ጋር ወሎ የመቻቻል ተምሳሌት እያለ የሚወሸክት ሌባ አለ። ወሎ የመቻቻል አገር ሳይሆን በአንድ ሕዝብ ላይ የተፈጸመ መጠነ ሰፊ ሃይማኖት ተኮር ግፍ በገሃድ የሚታይበት ምድር ነው። በዮሐንስ፣ በምኒልክ፣ በራስ ሚካኤል የተባበረ ክንድ እልፍ አእላፍ ሙስሊም በገፍ ተጨፍጭፏል። የሚያሳዝነው ከለርና ሴራ ቀይሮ ዛሬም አለማቆሙ ነው። የወሎ ሙስሊም ከርስቱ ከመሬቱ ብቻም ሳይሆን እትብቱ ከተቀበረበት ሀገር ተፈናቅሎ በየጣሻው ቀርቷል። አዎ፣ የወሎ ሙስሊም የአሞራና የጅብ ቀለብ ሆኗል። የወሎ ሙስሊም በረሃብ በቸነፈር እንደ ቅጠል ረግፏል። ዛሬስ መች ቆመለት? በየትም ቢሆን የሚፈናቀለው ወሎዬ እንጂ ማን ነው? ማን ሆነና? የወሎ ሙስሊም ጠኔ ባደከማቸው ከሲታ እግሮቹ የወራት መንገዶችን አቆራርጦ ወደማያውቀው ምድር ተሰዷል። ያኔ በሙስሊምነቱ ብቻ ጠልተውት የገደሉት የአፄውና የአፄው ልጆች ግን ዛሬም ወሎንና የወሎን ሕዝብ ይጸየፉታል። ወሎ ለማለትም ይሰቃቸዋል። ለዛም ነው አንዴ ምስራቅ አማራ አንዴ ቤተ አማራ የሚሉት። ወሎ በሚለው ማንነት ስር ብዙ የፈጸሙት ግፍ የአባታቸው ደም ስለሚያማቸው። የወሎ ሙስሊም እጅግ ብዙ ካለመበት ሳይደርስ አንድም በሚያሳድደው ጥጋበኛ የኩፍር ሰራዊት አሊያም በረሃብና በወረርሽኝ መንገድ ላይ ቀርቷል። ይሄ ህዝብ የኔ ህዝብ ነው። የተረፈው አይናቸውን በጨው አጥበው ኢስላም በሰይፍ ነው የተስፋፋው እያሉ በሚከሱት ሀፍረተ ቢሶች ያለ ምርጫው በኃይል ተጠምቋል። በገዛ እጁ መስጂዱን እያፈረሰ ቤተ ክርስቲያን እንዲገነባ ተደርጓል። ይህን ግፍ የተሸከመው የኔ ቤተሰብ ነው። የማወራው እዚችው የግፍ ምድር ላይ ስለተፈጸመ ግፍ ነው። ስለ መቻቻል ሰርክ የሚያዜምላት የሚዜምላት ኢትዮጵያ ለወሎ ሙስሊም ማህበረሰብ ጀሃነም ነበረች። አስገድዶ የማጥመቅ ዘመቻው ካለፈ በኋላ በሙስሊሙ ላይ የሚፈጸመው ግፍ መልኩን ቀይሮ እንደቀጠለ ነበር። ህዝበ ሙስሊሙ ለገዛ እምነቱ ባይተዋር እንዲሆን፣ የእነሱ በዓላት አድማቂ እንዲሆን ተደርጓል። በተፈጸመበት ረጅም ጊዜ ሴራ የተነሳ ጥምቀትና ገና የሚያከብር፣ ደመራ የሚያቃጥል፣ አልሐምዱሊላህ ታቦታችን ገባ እያለ ታቦት የሚሸኝ፣ ጸበል የሚያመላልስ ማንነቱ የተደባለቀበት ትውልድ ተፈጥሯል። ይሄ ግን አንዳንድ ቅቤ አንጓቾች እንደሚያስተጋቡት የመቻቻል ውጤት አልነበረም፣ አይደለምም፣ በፍጹም ሊሆንም አይችልም። ይልቁንም አስገድዶ ከማጥመቅ የቀጠለው ማንነታቸውን የማደባለቅ ዘመቻ ውጤት ነው። ይህን ያዩ ሸህ ነበሩ እንዲህ ሲሉ የገጠሙት። ራሴን ወገቤን ብሎ ሳይናገር እንዲህ ሆኖ ቀረ ወሎን ያህል አገር ይላሉ። ዛሬ በብሔሬ ምክንያት ተገፋሁ ብሎ የብሶት ፖለቲካ የሚያራምደው ስንቱ ነው? ዛሬ በማንነቴ ተበድያለሁ ብሎ የቂም ታሪክ የሚያስተጋባው ስንት ነው? ግን በዚች የግፍ ምድር ላይ እንደ ሙስሊም የተገፋ አለ? እንደ ሙስሊም በጅምላ የታረደ አለ? እንደ ሙስሊም በግፍ የተፈናቀለ አለ? እንደ ሙስሊም የታሪክ ደባ የተፈጸመበት አለ? በፍጹም ሊኖር አይችልም። ኢትዮጵያ የመቻቻል አገር ናት የሚለው አባባል በሀገሪቱ በፖለቲከኞችና በጋዜጠኞች ከመደጋገሙ የተነሳ እውነት የመሰለ ትልቅ ውሸት ሆኗል። ኢትዮጵያ ውስጥ መቻቻል እንዳልነበረ 1001 ጊዜ ማስረጃዎች መደርደር ይቻላል። ትላንት ቀርቶ ዛሬ መቻቻል የለም። ነገር ግን መብቱን የሚጠይቀውን ሁሉ ጸረ መቻቻል አድርጎ በመሳል ነባሩን አግላይ አካሄድ ቀባብተው ማስቀጠል ነው ህልማቸው። ትላንት ያልነበረውን ዛሬ የሌለውን መቻቻል እያዜሙ ይገኛሉ። መስጂዶችን ሲያፈርሱና ሲቃጠሉ፣ ለመስገጃ ኩርባን መሬት ሲከለከል፣ ሙስሊም ተማሪዎች በሃይማኖታቸው ሳቢያ ከትምህርት ገበታ ሲባረሩ፣ ከግል እስከ መንግስት ሚዲያዎችና ጋዜጠኞች እስከ አክቲቪስቶች ድረስ ኮሽታ አያሰሙም። ይልቁንም አንተ ቤተ ክርስቲያን ስታጸዳ፣ የኩፍር በዓል ስታደምቅ፣ ለቤተ ክርስቲያን መገንቢያ ገንዘብ ስታስገባ መቻቻልን የሰበኩ ያደነዝዙሃል። ጥምቀት የክርስቲያን ብቻ ሳይሆን የሙስሊሙም ነው የሁሉም ነው እያሉ ከጋዜጠኛ ባሻገር ሰባኪ ሰባኪ ይጫወቱልሃል። እነሱ ራሳቸው እየሰሩብህ ነው። ኃይለ ሥላሴ በሙስሊሙ ላይ ስውር ደባ ሲፈጽምም ሀገሬ ጋር ሃይማኖት የግል ነው የሚል መሸንገያ ነበረው። አየህ፣ ይህን ግፍ ስለማቅ ነው የሚያንገሸግሸኝ የሚያመኝ ለዛ ነው። ዛሬም እንዲሁ እየተፈጸመ ነው። በምላስ እየሸነገሉ በተግባር መውጋት። አዋህም ከምዴ ሲል አሞዴ አለ አርጎባ፣ አባትህም እንዲህ ሲል ነው የሞተው እንደማለት ነው። ይህች ናት የመቻቻል አገር፣ ይህች ናት። አየህ፣ ዛሬም አልነቃም ይሄ ህዝብ። አላህ ያንቃው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።